ልጆቻችንን በማስተማሩ፣ ለእውነት ለጽድቅ በማብቃቱ፣ ዘር በማስቀጠሉ ረገድ ከአያቶቻችን እንሻላለን? ትውልዱን በማነጽ የሚታነጽበትንም ፈለግ በመተው መንገዱን በማሳየትስ ረገድ በተፈጠሩበት ሰውነት ለተፈጠሩለት ዓላማ ለተጠሩለት ዓላማ እንዲበቁ በዚያም ደግሞ አባታቸውን ደስ እንዲያሰኙ ያም የነሱ ደስታ እንዲሆን ደስታቸውን ፍጹም እንዲሆንስ በማስተማሩ ረገድ በማሳየቱስ እነዚህ ነገሮች አስበናቸው እናውቃለን ልጆቻችንን ስናስተምር? እስቲ ስለ እነዚህ ነገሮች እናውራ። ከዛ በፊት ግን እንደተለመደው ዮጊ የገላ ሳሙና ላለፉት 6 ዓመታት ሳዘጋጅ ውስጥ ታጠብበት የነበረ ሳሙና ነው። Edible ከሆኑ ለምግብነት የሚውሉ ዘይቶችን ተጠቅሜ ያዘጋጀዋለሁ። እኔም ሆንኩኝ ልጆቼ፣ ቤተሰቦች እንታጠብበታለን። በዚህ ሳሙና ስንታጠብ ጸጉራችን ይነጣ ይገረጣ፣ ቆዳችንም የነበረው አሁን በቀላሉ ተፈጥሯዊ ወዙን እንዲያገኝ አግዞናል። በዮጊ ገላ ሳሙና ስንታጠብ ዮጊ ገላ ሳሙናን የምታገኝበትን የ Google Map አድራሻ እዚህ ቪዲዮ ስር አስቀምጥልሃለሁ። በዛ አድራሻ ሄደህ ከዚሁ ከተማችን አዲስ አበባ ውስጥ በተለምዶ ሜክሲኮ ኮሜርስ የሚባለው አካባቢ ማለት ነው። ዮጊ ገላ ሳሙና ስትላቸው ይህንን በ175 ግራም ያዘጋጀነውን 300 ብር ይሸጡልሃል። እኛ እንደተጠቀምንበት አንተም ትጠቀምበታለህ። ከዛ ያለፈ ደግሞ ትውልዳችን አልጫ ለማድረግ ሆን ተብሎ እየተሰራ ያለውን በተለይም ደግሞ ወንዶቻችን ከተፈጠሩለት ልዕልና ከተፈጠሩለት ዓላማ እንዲርቁ ከሰውነታቸው እንዲለዩ የሚደረገውን ሴራ በመቀልበሱ ረገድ ታግዘናለህ። ሳሙናችንን ስትገዛ ትብብር ነው፣ ልመና አይደለም በምንም አይነት መልኩ። ይሄኛውን ቪዲዮ እንድሰራ ያስገደደኝ አንድ ከትላንት ወዲያም ትላንትና የጻፍኩበት ትላንትና ቴሌግራም እና ፌስቡክ ገጽ ላይ ወይም ደግሞ እዚህ ዩቲዩብ ላይም post ያደረግኩት ጽሁፍ አለ። እዛ ላይ የታዘብኩት ነገር ነው። ያው እንደዚህ አይነት ነገሮች ይፈጠራሉ፣ ግን በቀላሉ መታለፍ የለባቸውም። ዝም ተብሎ መታለፍ የለባቸውም። ትውልዱ አስተውሎት ኖሮት እንዲከታተላቸው ወይም ደግሞ እንዲያጠናቸው እንዲመረምራቸው ያስፈልጋል። መዘዛቸው ነገ ከነገ ወዲያ መቀልበስ የማይቻልበት ደረጃ ላይ ስለሚደርሱ። አንድ የ YouTube channel ስሙን አልናገርም ብያለሁ። እዛም ጽሁፌ ላይ አንድ የ YouTube channel የመንፈሳዊ ፕሮግራም የሚያስተላልፍ የኦርቶዶክስ ተዋሕዶ እምነት ላይ መንፈሳዊ ፕሮግራሞችን መርሃ ግብሮችን የሚያስተላልፍ ቻናል ነው። ይህ ቻናል በወቅቱ አየሩን የሞላውን የፌሚኒዝም ጉዳይ አንስቶ live streaming ገብቶ አንድ መምህር አቀረቡ። ያው ከዛ በፊት በእንደዚህ አይነት መልክ ተናግሮ ስለማያውቁ ምናልባት ንግግራቸው ትንሽ ጠንከር ያለ ሊሆን ይችላል። ግን ንግግራቸው ውስጥ ምንም አይነት ስህተት የለበትም። የቅደም ተከተል chronological ያስቀመጧቸው ነገሮች መዘበራረቅ ካልሆነ በስተቀር በራሳቸው መልእክቶቹ ግን ምንም አይነት ስህተት የለባቸውም። ሰምቼዋለሁ። አሁን እሱ ውስጥ አልገባም። ግን ቁም ነገሩ ምንድን ነው? ያ YouTube channel ላይ የተላለፈ መልእክት 24 ሰዓት ባልሞላ ጊዜ ውስጥ ወርዷል፣ ወይም ደግሞ እንዲነሳ ተደርጓል። Block ተደርጎ ነው የሚለው ነገር ወይም ደግሞ ዩቲዩብ ራሱ አንስቶት ነው የሚባለው ነገር አላምንበትም። ምክንያቱም እንደዛ እንዳላምንበት ያደረገኝ ከዛ በኋላ በተከታታይ የተለጠፉት post ኦች ናቸው ወይም ልጥፎች ናቸው። ለምን እንደዛ ሆነ? መርምሩ። ለምን እንደዛ ሆነ? እጃቸው የረዘመ ሰዎች ትምህርት ቤታችን ድረስ የገቡ ሰዎች አሉ ማለት ነው። በጥቅም in a sense እንጠቅማቸዋለን፣ ይህን እንሸፍንላቸዋለን፣ ምግብ እንሰፍርላቸዋለን፣ ቀለብ እንሰፍርላቸዋለን፣ የዓመት ልብስ እናመጣላቸዋለን፣ ሌላም ሌላም ነገር እናደርግላቸዋለን፣ ምናልባት ወፍጮ ቤት እንተክልላቸዋለን፣ ፎቅ እንሰራላቸዋለን። ነገር ግን በእነዚህ በእነዚህ ርዕሰ ጉዳዮች ላይ አንድም ነገር ትንፍሽ እንዳትሉ የሚሉ አካላት አሉ ማለት ነው አደለ? እጃቸው ረጅም የሆነ እነሱ ራሳቸው ደግሞ ሌላ እጁ ረጅም የሆነ አካል አቅም ያለው አካል ላለው አካል ሆዳደር ሆኖ በአፍጢም የተደፉለት። እነዚህን ተቋማት በስም መጥቀስ አያስፈልግም። ምክንያቱም ብዙዎች እነዚህን ተቋማት እዚህ ተቋም ውስጥ የሚያገለግሉ ግለሰቦችን የማይከሰሱ የማይወቀሱ አድርገው እንደ ጣዖት ያመልኳቸዋልና ነው። የማትወቅሱት፣ የማትከሱት፣ የማትሞግቱት አካል ካለ ያ አካል ጣዖት ሆኖባቸዋል ማለት ነው። እግዚአብሔርን አስትቶ ፈጣሪን አስትቶ እሱ በሱ ቦታ የሚመለክ ሆኖባችኋል ማለት ነው። ራሳችሁን መርምሩ፣ ራሳችሁን ፈትሹ። በዚህማ አትምጣብኝ፣ በገሌማ አትምጣብኝ፣ በእንትናማ አትምጣብኝ፣ በዚህኛው ተቋምማ አትምጣብኝ። Who are they? ለምንድን ነው የማይመጣው? ልክ ሲሰሩ ልክ ናቸው፣ ልክ ካልሰሩ ደግሞ ልክ አይደሉም። በአፍጢማቸው በሆዳቸው ከተደፉም ሆዳደር ናቸው። አለቀ። እያወቅን እያወቅን እያየን እየሰማን ሳናቅ እንኳን ቢሆን እሺ፣ እያወቅን እያየን እየሰማን በግልጥ ማስረጃ እያገኘ ነው ሆዳደርነታቸውን አትንቀፍብን። እስከ መቼ ትውልድ ማንነቱን አጥቶ ተንጦ ነጥቶ ተግጦ እስኪያልቅ ድረስ፣ እስኪጣል ድረስ፣ ተመጦ እስኪያልቅ ድረስ ምን አይነት ሕሊና እንዳላችሁ አይገባኝም። ይህንን የምትሰሙ ሰዎች፣ I know የምትሰሙ ሰዎች እንዳላችሁ አውቃለሁ። ምን አይነት ሕሊና እንዳላችሁ አላውቅም።
እንዴት አንድን ተቋም ወይም አንድን ግለሰብ የማይነካ፣ የማይወቀስ፣ የማይከሰስ ተደርጎ ይቆጠራል? ሰው የሰበሰበው፣ በሰው ስብስብ የቆመ ተቋም የሚሳሳት፣ የሚያጠፋ፣ የሚበድል፣ ሳያውቁ ሊሳሳቱ ይችላሉ። ሄዳችሁ ምከሯቸው፣ ሄዳችሁ ተነጋገሩ። እንሄዳለን፣ በራቸው ዝግ ነው። ማነህ አንተ? ማነህ አንተ? ውዳሴ ማርያም ደግመሃል፣ ዳዊት ዘልቀሃል፣ ግቢ ጉባኤ ተምራል እና ፊደል እንኳን ሳትቆጥር ሀንገደሉ ለንገደሉ ሆነ። ማነህ አንተ እኛን የምታስተምረው? ከእንደዚህ አይነት መሀይም ጋር ህብረት የለንም ተብለናል። እኔ ህሊናዬ ነፃ ነው። ህሊናዬን ነፃ ለማድረግ ነው የምናገረው። የማያቸው ነገሮች፣ የማገኛቸው ማስረጃዎች እንቅልፍ አያስተኙኝም። ከሚመለከተኝ ጉዳይ ጋር የማይመለከተኝ ጉዳይ አሉ። አዎ፣ ማለት ሰው ነኝና ውስንነት ስላለብኝ እነዛን ሁሉ ነገሮች ውስጥ መግባት አይጠበቅብኝም። ግን በተለይ ጊዜን ባጠፋሁበት፣ ረጅም ጊዜ ባጠናሁበት ጉዳይ ግን ይመለከተኛል ብዬ አስባለሁ። እንቅልፍ ይነሳኛል እነዛ ነገሮች። ልጆች በተለይም ደግሞ ምንም የማያውቁ ህፃናት፣ ጭንቅላታቸው እንደ ነጭ ወረቀት የሆነ ህፃናት፣ like ነጭ ወረቀት in a sense በተለመደው አባባል የምንሰጣቸውን የሚቀበሉ ህፃናት ላይ የሚሰራ ሸፍጥ ስለሆነ ማለት ነው። አሁን የ YouTube channel ያንን በፌሚኒዝም ጉዳይ ያስተላለፈውን ቪዲዮ አውርዶ ከዛ በኋላ እነሆ ለአራተኛ ጊዜ ሴቶች ልጆቻችሁንም ላኩልን እናስተምራቸዋለን እያለ ያለቅሳል። ያ ማለት ጃስ ያለው አካል አለ ማለት ነው። ማስተባበያ ትለጥፋለህ፣ ለጥፍ። አለበለዚያ ግን ቀለብህን አነሳለሁ፣ ድጎማዬን አነሳለሁ፣ ቆርጣለሁ ያለው አካል አለ ማለት ነው። አስቡበት። ትውልድ እያጣን ነው። ልጆቻችንን ምን እንደምናስተምራቸው ማወቅ አለብን። ምዕራባውያን ስላስተማሩ፣ ምዕራባውያን በትምህርት እዚህ ደረጃ ስለደረሱ፣ አዎ በትምህርት ነው እዚህ ደረጃ የደረሱት። ግን ያ ትምህርት ደግሞ በምን አይነት መንገድ ተሰጥቶ አሁን ላይ ያለውን ማህበረሰባዊ ቀውስ እንዳደረሰ ደግሞ ማጥናት ያስፈልጋል። የ AI ቴክኖሎጂ፣ የፎቅ ቴክኖሎጂ፣ የ spaceship ቴክኖሎጂ ላይ ስለደረሱ አይደለም እንዴ። ማህበረሰባቸውን ለምን አናየው? ምዕራባውያን ትውልድ ላይ ስለሰሩ ነው እዚህ የደረሱት የሚባል ፈሊጥ፣ ትውልድ ላይ ስለሰሩ፣ አዎ ትውልድ ላይ የሰሩበት መንገድ ግን፣ የተቀረጸላቸው የትምህርት ስርዓት ግን አሁን ላይ ምን ላይ ነው ያደረሳቸው? እግዚአብሔርን ጠል ሴሰኝነትን ያነገሰ፣ በሴሰኝነት የሚኖር፣ ሽርሙጥና ጀብድ የሆነለት ትውልድ አይደል እንዲያፈሩት? ትዳር እስኪያስጠላቸው ድረስ እንደዛ አይደለም እንዲሆኑት? ምዕራባውያንን ያደረሳቸው፣ እዚህ ደረጃ ያደረሳቸው ትምህርት ነው። ልጆቻችሁን ላኩልን፣ ሴቶቹንም ላኳቸው። ማን ነው ከትምህርት ቤት እንዲቀሩ ያላቸው? አያቶቻችን አባቶቻችን ክፉ ስለሆኑ ነበር አይደለ ሴቶቹን ከትምህርት ቤት ያራቋቸው? ይኸው ሴቶቻችንን ትምህርት ቤት ከተትናቸው። ምንድን ያተረፍነው ንገሩኝ እስቲ። ምዕራባውያን ምንድን ያተረፉት? ኮሌጅ ከተማሩት ውስጥ 90 በመቶዎቹ ፈት ናቸው፣ ይፈታሉ ትዳራቸውን። እኛም እነሱን አይደለም ፈለግ እግር በእግር እየተከተልናቸው ያለ ነው እንደነሱ ለመሆን? ልጆቻችንን እናስተምር ሲባል ከዚህ በፊትም ነግሬያቸዋለሁ። ክህነት ያላቸው ሰዎች ወዳጆች የነበሩ አሁን አንገናኝም። ያው እንደማን እኔና እነሱ በምን እንገናኛለን? አስቡት። እንደኔ አይነት ኃጢአተኛ፣ እንደኔ አይነት መሀይም ከነሱ ጋር ምንም አያሳልፍም። እነዚህ ሰዎች እንግዲህ ማስትሬትና ዶክተሬት አላቸው፣ ክህነትም አላቸው በዛ ላይ። እና ሴቶች ልጆቻቸውን ማስትሬት ሳይሰሩ፣ ዶክተሬት ሳይሰሩ 30 ዓመት ድረስ ሳያገቡ መቆየት እንዳለባቸው፣ ማስትሬትና ዶክተሬት ሳይሰሩ ማግባት እንደሌለባቸው የሚያስተምሩ ወላጆች ናቸው፣ ወንዶች ናቸው፣ አባቶች ናቸው። Shame on them። በጣም ያሳፍራል። በሴቶች ልጆቻቸው የራሳቸውን ፍላጎት ለማርካት፣ የራሳቸውን ጥማት ለማርካት ሴቶች ልጆቻቸውን ተፈጥሯዊ ጸጋቸውን እንዲጥሉ፣ እስኪረሱት፣ እስኪጠሉት ድረስ የሚያበቋቸው ማለት ነው። 30 ዓመቷ ላይ ማስትሬት እና ዶክትሬት ሰርታ ምንድን ነው የምታደርገው ያች ሴት? አትሂድ ከወንድ ጋር፣ ድንግልም ትሁን ምንድን ነው የምታደርገው? በ30 ዓመቷ ትዳር የምታስብ 32 ገባች፣ ከዛ 33 ልትወልድ፣ 34 ልትወልድ፣ ንገሩኝ። ዛሬ ጊዜ ሴቶቻችን መውለድ መከራ እየሆነባቸው አይደል? ብትወልድስ ራሱ ማሳደግስ ራሱ ይቻላታል? ልጆችን ማሳደግ የገንዘብ ጉዳይ ነው። የገንዘብ ጉዳይማ ቢሆን ሀብታም ሰፈር ስንገባ እያንዳንዱ ቤት አምስትና 10 ልጅ በሰማንና ባየን ነበር። የምንሰማባቸው ሰዎች አሉ። ትንሽ ለየት ያለ ማህበረሰብ እዛ ውስጥ አንገባም። ጎበዞች ናቸው። በተረፈ ግን ሀብታም ሰፈር ስንገባ ልጆችን ማሳደግ የገንዘብ ጉዳይ ቢሆን ኖሮ ሀብታሞቹ ሰፈር ገንዘብ ያላቸው፣ ቁሳዊ ገንዘብ ያላቸው ሰዎች ጋር ስንደርስ ቤታቸው ውስጥ አምስትና 10 ልጅ እናገኝ ነበር። አናገኝም። አንድ ሁለት በመከራ። ድሃዎቹ ሰፈር ነው ልጅ የሚወለደው። ምንድን ነው የምናስተምራቸው ልጆቻችንን? ልጆቻችሁን ትምህርት ቤት ላኩ ይባላል። ምንም ስህተት የለውም ትምህርት ቤት መላካቸው። ግን እዛ ያለው የትምህርት ስርዓት ምንድን ነው ለልጆቹ የሚያስተምረው? ለማን የተቀረጸው ያ ትምህርት ስርዓት? ይህን ግምት ውስጥ ክተቱ እንጂ።
እንዴ ይሄ እኮ የኛ ኃላፊነት ነው። Like የትልልቆቹ ኃላፊነት። ያው ይቅርታ አድርጉልኝ እንግዲህ መሀይም ሆኜ እንደናንተ እንደ ሊቃውንቱ የኛ ኃላፊነት ነው እያልኩኝ ራሴን ወደ እናንተ ማጠጋጋቴ ይቅርታ ይደረግልኝ። ግን የልጆች አባት ስለሆንኩኝ ነው እንደ አባት የኛ ኃላፊነት ነው የምለው እንጂ ከእናንተ ከሊቃውንቱ ወገን መድባችሁኝ አንተ መሀይም ኧረ ቦታህን እወቅ ልክህን እወቅ ብላችሁ አትናደዱብኝ፣ አትበሳጩብኝ። ልጅ ስለወለድኩኝ ከአባቶቹ ዘንድ ራሴን አስተካክዬ ነው እንጂ ከሊቃውንት ወገን አስተካክዬ አይደለም። ለዛ ነው የኛ ነው ኃላፊነቱ የኛ ነው የምለው። ልጆቻችን ምንም አያውቁም። እኛ አባቶቻቸው አረጋግጠንላቸው ተማሩ ብለናቸው ትምህርት ቤት ከተናቸው ሴቶች ልጆቻችን ምንም ምንም የሚስትነት የእናትነት ወግና ማዕረግን ሳያውቁ ማስትሬትና ዶክትሬት ይዘው ሲወጡ በየትኛው የእግዚአብሔር ቃል ነው ለባሎቻቸው ተገዝተው ሚስትና እናት የሚሆኑት? ያውቁታል። ከልጅነት ጀምሮ ተምረውታል፣ ግን አይኖሩትም፣ ሊያደርጉት አይችሉም። አላዩማ እንደዛ አይነት ነገር። እንዴ አስቡበት። ምዕራባውያን ልጆቻቸውን አጥተዋል። ደጋግማችሁ ደጋግማችሁ ከምዕራባውያን መልካም ነገር ነው መማር ያለብን እንጂ ይህንን ከምዕራባውያን መማር አለብን እያላችሁ የትምህርት ስርዓታቸውን አታውሩ። የትምህርት ስርዓታቸው fail ያደረገ ነው። In real time እያየነው ነው እኮ fail እንዳደረገ። ምክንያቱም ሴቶቹ መማር አለባቸው ተብሎ በአሁኑ ሰዓት ኮሌጆቻቸው ከ60 እስከ 70 እስከ 80% ድረስ ሴቶች እየሆኑ ነው። እኔት እነዛ ሴቶች ትዳርን አይፈልጉም፣ ማግባት አይፈልጉም። በመከራ ያገቡት እንኳን ትዳራቸውን ለማፍረስ በጣም ቅርብ ናቸው ካልተማሩት አንጻር። ሂዱና እዩት ስታሱን። ሰው በሰው ውድቀት እንዴት ተመክቶ ተማምኖ የዛን ውድቀት ለመኮረጅ ይሄዳል? እንደዚሁ ሾላ በድፍኑ እነሱ በትምህርት ብቻ ስላደጉ ወይም ደግሞ ትውልዳቸው ላይ በትምህርት ሰርተዋል ስለተባለ ሾላ በድፍኑ መውሰድ የለብንም። የተማሩበት መንገድ ምንድን ነው? የተቀረጸላቸው የትምህርት ስርዓት ምንድን ነው? በምን መልክ ጠቀማቸው? በምን መልክስ ጎዳቸው? ስለዚህ ያንን መንገድ ሄደን ተከትለን ልጆቻችንን መጉዳት የለብንም ማለት አለብን። ያው YouTube ቻናሉ ላይ ለነገሩ በተከታታይ የተለጠፈው ነገር ጃስ ያላቸውን አካል ለማስደሰት ያንን ማስተባበያ ስራን የተሰራው። ወንዶቻችሁንም ላኩ፣ ሴቶች ልጆቻችሁንም ላኩ። ባልተለመደ ሁኔታ የኔታው ቁጭ ብለው ሴቶች ልጆች ሰብስበው ሲያስተምሩ፣ ከሴቶች ልጆች ጋር ፎቶ ሲነሱ፣ ሰልፊ ሲነሱ፣ ድሮ እኮ ቄስ ትምህርት ቤት ነበር። ሴቶች ልጆቻችን ሄደው ተምረዋል። ምንም የተለየ ብርቅ ነገር አይደለም። ይህንን ዛሬ የሚለጠፈው ምንም ግን ያው እንዳልኳችሁ ጃስ ያላቸው አካል አለ። Anyways ግን ይሄ እውነት ስለ ትውልድ ግድ የሚላችሁ ሰዎች ካላችሁ፣ ትንሽ ግድ የሚላችሁ ሰዎች ካላችሁ ቆማችሁ አስቡት። ብቻችሁን ማሰብ ብቻ አይደለም፣ ዙሪያችሁ ካሉ ሰዎች ጋር አውሩት። ሄኖክ እብድ ነው፣ ሄኖክ መሀይም ነው፣ የሚናገረውን አያውቅም ምናምን ምናምን፣ የትም አያደርሳችሁም። የትም አልሰማንም አላወቅንም ማለት አትችሉም። ሰምታችኋል። መስማት የምትችሉበትም አጋጣሚ ነበር፣ መስማት የምትችሉበትም ቦታ ነበር። ንቃችሁ ትታችሁታል። በልጆቻችን ዳፋና ገዳፋ ትጠየቃላችሁ። እጃችሁ አለበት። ነገ ትዳርን የሚጠሉ፣ ሚስት መሆን የማይፈልጉ፣ እናት መሆን የማይፈልጉ ሴቶችን ቤተክርስቲያኗ ራሷ እያሳደገች እያወጣች ምን ማድረግ ይቻላል? ጊዜው ነው። ምን ማድረግ ይቻላል? የስምንተኛው ሺህ ጊዜ ነው። ጊዜ ሆኖ አይደለም። ጊዜ ሆኖ አይደለም። ጊዜውን እንደ ክረምት እንደገባበት መሬት ጭቃ ያደረግነው፣ ለመርገጥ እስኪያስጠላ ድረስ፣ ለመኖር ለመቆም እስኪያስጠላ ድረስ ጭቃ ያደረግነው እኛ ነን። ጭቃ በሚሆን አስተሳሰባችን። ምንም አይቸግረንም ነበር። ልጆቻችንን ትናንትና አያቶቻችን ቅድመ አያቶቻችን እንዳሳደጉ ማሳደግ ምንም አይቸግረንም ነበር። እብሪታችንን የት እናድርገው? እብሪታችንን ከኛ ወዲያ አዋቂ፣ ከኛ ወዲያ ጠማቂ፣ እኛ ያላማሰልነው ይጎረናል፣ እኛ ያልጋገርነው ይሰባበራል። እብሪታችንን የት እናድርገው? አስቡበት። ልጆች እያጣን ነው። ሀገር ተረካቢ ትውልድ እያጣን ነው። ሆዳደር ትውልድ እያፈራን ነው። In real time አይናችን እያየ በራሳችን እጅ በገዛ ገንዘባችን በገዛ እውቀታችን። ማንም ጠላት አይደለም ይህንን የሚያደርግብን። ማንም በማንም አታሳቡ። እነ እንቶኒ ናቸው እነ እንቶኒ ናቸው። No, no, no፣ እኛው ራሳችን፣ እኛው ራሳችን። ነገ የልጆቹን እንባ ከኛ እንደሚጠይቅ እወቁ። ነገ ልጆቻችንን በበደልናቸው ልክ፣ በወደቁበት ልክ እኛ አባቶቻቸው እንደምንጠየቅ እወቁ። መልእክት አይደለም ይሄ፣ ማሳሰቢያ ማስጠንቀቂያም ጭምር ነው። የምትሰሩትን ስራ ታውቃላችሁ።
ጨርሻለሁ።